On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የፋብሪዚዮ ሮማኖ አዲስ መረጃ በሩበን አሞሪም ሁኔታ ዙሪያ። የማንቸስተር ዩናይትዱ አለቃ ሰር ጂም ራትክሊፍ በድንገት በካሪንግተን ተገኝተው ተጫዋቾች ልምምድ በሚሰሩበት ወቅት ከሩበን አሞሪም ጋር ውይይት አድርገዋል፣ ተነጋግረዋል። ስለ ወቅታዊ የክለቡ ጉዳይ ሩበን አሞሪምን ብቻ ሳይሆን ሌሎችንም ሰዎች አነጋግረዋል። ይህ የሰር ጂም ራትክሊፍ ድርጊት በማንቸስተር ዩናይትድ ቤት ምን እየተከናወነ ነው የሚል ስሜትን ፈጥሯል። በጣም ብዙ ሰዎች የአሞሪምን situation እንደገና ለማንሳት እንድንገደድ አድርጎናል ይላሉ። ማንቸስተር ዩናይትድ ሊወስን የተቃረበ ይመስላል ብለውም የጻፉ አሉ። ታዲያ በዚህ ጉዳይ ላይ ፋብሪዚዮ ሮማኖ ዝርዝር መረጃውን አውጥቶታልና ትሰሙታላችሁ። የእንግሊዝ ፕሪምየር ሊግ የምንጊዜም ኮከብ ግብ አግቢ አለን ሺረር ሩበን አሞሪም በዚህ ሳምንት መጨረሻ ይባረራል ይላል። በተለይ የነገውን ጨዋታ የማያሸንፍ ከሆነ የሚልንም ሀሳብ አክሎበታል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ለተሳትፏችሁም ስለምታበረቱንም በጣም እናመሰግናለን። ከቅርብ ደቂቃዎች በፊት ፋብሪዚዮ ሮማኖ አዲስ መረጃን አውጥቷል በማንቸስተር ዩናይትድ ዙሪያ። ፋብሪዚዮ ሮማኖ እንግዲህ በሩበን አሞሪም በማንቸስተር ዩናይትድ ቤት ይቆያል ወይስ ይሰናበታል? በእርግጥ ማንቸስተር ዩናይትድ ሰውየውን ያባረረው ይሆን እንዴ የሚለውን በጣም ብዙ የሀገሪቱ ሚዲያዎች፣ የእግር ኳስ ባለሙያዎች፣ የክለቡ ደጋፊዎችና የእግር ኳስ ወዳጆች የሚያነሱትን ጥያቄ በተመለከተ ዝርዝር መረጃን አውጥቷል። ሰር ጂም ራትክሊፍ በድንገት በካሪንግተን ለምን ተገኙ? ተገኝተው ከሩበን አሞሪም ጋር ምን አወሩ? ከአሞሪም ሌላ የሰር ጂም ራትክሊፍ ውይይት ከነማን ጋር የተደረገ ነው? በሆነው ነገር ዙሪያ ማንቸስተር ዩናይትድ ምን አለ የሚለውን በሙሉ በዝርዝር አጋርቷል ፋብሪዚዮ ሮማኖ። ስለዚህ የፋብሪዚዮ ሮማኖ መረጃ ከመነሳቱ በፊት የማንቸስተር ዩናይትድ እና የሩበን አሞሪም ግንኙነት እንዲህ ያለ ትልቅ ጥያቄ የሚነሳበት የሆነበትን ሰበብና ምክንያት በጥቂቱ እናንሳ። ማንቸስተር ዩናይትድ፣ ሩበን አሞሪም እዚህ ውስጥ ለምን ገቡ?
በጣም ተከታታይ የሆነ ነገር ያለው ነው። በአንድ ምክንያት ብቻ የሚገለጽ አይደለም። ምክንያቱም በተከታታይ በፕሮግራሞቻችንም ላይ ስናቀርብ እንደነበረው የማንቸስተር ዩናይትድ ችግር ብዙ ነው ተብሎ ነው ሲገለጽ የቆየው። የአሰልጣኝ ብቻ አይደለም ተብሎ ይገለጻል። የተጫዋች ብቻ አይደለም ተብሎ ይገለጻል። እንደገና አሁን ደግሞ አብዛኛው ችግሩ የሚነገረው ከ system፣ ከአጨዋወት system ጋር በተያያዘ ነው። ሩበን አሞሪም ይህንን system ኣቸውን በተወሰነ መንገድ ማስተካከል አለባቸው፣ flexible መሆን አለባቸው። ይተውት ሳይሆን ግን ጨዋታው በሚፈልግ አመቺ ሁኔታ ይፈልጉለት በሚለው ላይ ነው በጣም አሁን እንደ ትልቅ ችግር እየተነሳ የሚገኘው። አስታውሳለሁ፣ አሁን አይደለም ይሄ መነሳት የጀመረው። ባለፈው የውድድር ዓመትም ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ከሆኑ በኋላና የተወሰኑ ጊዜያትን ካስቆጠሩ በኋላ ይሄ ጥያቄ ተነስቶ ውይይት ሲደረግበት ነበረ። አንዳንዶቹ ይሄ የውድድር ዓመት already የተበላሸ ነው፣ የባለፈው የውድድር ዓመትን ነው የምናገረው። ስለዚህ በተበላሸው የውድድር ዓመት ይህንን አጨዋወት እየለመዱ መቀጠል አለባቸው ተጫዋቾቹ። ስለዚህ ሩበን አሞሪም እዚህ ላይ በጣም ጠንካራ መሆን አለበት የሚል ሀሳብ ነበራቸው። ሌሎቹ ደግሞ አይ፣ flexible ነው መሆን ያለበት፣ እግር ኳስ ጨዋታ እንደዚህ አይዘለቅም፣ ጨዋታው የሚፈልገውን ነገር ነው አሰልጣኞች መስጠት ያለባቸው የሚል ሀሳብ ነበራቸው። አሁን ግን አጨዋወቱ ላይ በቃ እዛው መቆየት አለበት የሚል አስተያየት የሚሰጥ ባለሙያ እኔ አላጋጠመኝም፣ አሁን ባለው ሁኔታ ማለት ነው። አብዛኛው ከሩበን አሞሪም ያጨዋወት ስልት ጋር በተያያዘ የሚነሱ ጥያቄዎች ሆነዋል እና ማንቸስተር ዩናይትድን በተሻለ መንገድ በዚህኛው የውድድር ዓመት እንመለከተዋለን የሚል ትልቅ ተስፋ ነበረን። ያንን ተስፋችንንም ደግሞ የሚያጠናክሩ የ pre-season ም የተጫዋች ፊርማዎችም ነበሩ። የተሟላም ባይሆን specially የተጫዋች ፊርማ ላይ ግን በጠበቅነው ልክ ማንቸስተር ዩናይትድን አላገኘንም። ሁለተኛም ደግሞ የምንመለከታቸው ነገሮች፣ አሁን በክለብ ውስጥ የሚሰሙትም ነገሮች የማንቸስተር ዩናይትድን ደጋፊዎች የበለጠ ተስፋ የሚሰጡ ሆነው አላገኘናቸውም እና ችግሩ አንድ ሁለት ብቻ ተብሎ የሚጠቀስ አይመስለኝም።
እዚህ የደረሱበት ምክንያት ልክ ነው። የማንቸስተር ዩናይትድ እንደዚህ መሆን አሁን በተጠቃቀሱት ምክንያቶች የመጣ ነው። መልካም ነገሮችን ይዞ መቀጠል አልቻለም። ለምሳሌ አንድ የማንቸስተር ዩናይትድ ደጋፊ The Athletic ላይ ወጥቶ ነበረ። እሱ የሚለው ምንድን ነው? ማንቸስተር ዩናይትድ አምስት ተከታታይ ጨዋታዎችን ከማሸነፉ በፊት ጸጉሬን አልቆረጥም አለ።
አዎ፣ social media ላይ በጣም
The Athletic እንግዲህ በጣም የምናምነው ትልቅ ሚዲያ ነው። The Athletic ላይ የሰውየውን ፎቶ፣ የልጁን ፎቶ አውጥቶ ጸጉሩ ምን እንዳከለ ልነግርሽ አልችልም። ስለዚህ ከዚህም በኋላ ማንቸስተር ዩናይትድ አሁን እኮ አምስት ተከታታይ ጨዋታዎችን ማሸነፍ አለበት ይሄ ልጅ ጸጉሩን እንዲቆረጥ።
5 ዓመት ይመስላል ግን አይደል የጸጉሩ እድገት?
ይመስላል እኮ፣ ግን አሁን ምንድን ነው መሰለሽ፣ የማንቸስተር ዩናይትድ አምስት ጨዋታን የማሸነፍ reality ውስጥ አለመሆን፣ ማንቸስተር ዩናይትድ አይደለም አምስት ጨዋታዎችን፣ ሁለት ጨዋታዎችን በተከታታይ ካሸነፈ ረጅም ጊዜ ሆነው። አምስት ብዙ ነው አሁን ላለው የማንቸስተር ዩናይትድ እውነት። ስለዚህ የማንቸስተር ዩናይትድ ደጋፊዎች ለመቀበል የቸገራቸው ነገር ይሄ ነው። አሁን የደጋፊ ብቻ አይደለም ጥያቄው፣ ግን መሰረታዊ እዚህ ላይ ማንሳት ያለብን ነጥብ የሚመስለኝ እኔ ቅድም እንዳልሽው በተደጋጋሚ የተነገረውን ነገር ትተን የበለጠ ትኩረት ማድረግ ያለብን በቀደም አልነበረ ወይ የማንቸስተር ዩናይትድ የቦርድ ሰዎች ተሰብስበው ሩበን አሞሪምን በተመለከተ ድጋፍ አለን ያሉት? በቀደም እኮ ነው። ድጋፍ አለን፣ ሰውየውን ለማባረር ምንም አይነት እቅድ የለንም፣ አንድ ጨዋታ በተሸነፈ ቁጥር የእሱን ነገር አንፈትሽም ሲሉ አልነበረ ወይ? አየሽ፣ ከዛ በኋላ የወጣውን ጽሁፍ ማንበባችንም አንብበን ለአድማጮቻችን መንገራችንም በጣም አሪፍ ሆነ። ምክንያቱም ኤሪክ ቴንሃግንም እንዲህ ሲሉት ነበር የሚል ጽሁፍ ወጣ እኮ። ድጋፍ አለን ለሱ፣ የሚፈልገውን ነገር እናደርግለታለን፣ እናምነዋለን፣ ማንቸስተር ዩናይትድን ወደ አሸናፊነት ይመልሰዋል ምናምን አሉና ትንሽ ጠብቀው መቱት። ዘጠኝ ጨዋታ ምናምን እንደተጫወተ ይቅርብን አሉት። አንተ አትሆነንም አሉ። ስለዚህ ለአሞሪም የሚሰጠው ድጋፍ የተለመደ ድጋፍ ነው እንጂ የታመነበት ድጋፍ አይደለም የሚል ትንታኔ ወጥቶ ነበረ። ይህንን The Mirror ላይ ወጥቷል ብለን ስንነግራቸው ነበር። አሁን ይህንን ጥያቄ የምናነሳበት ዋነኛው ምክንያት ሰር ጂም ራትክሊፍ ምን ወሰዳቸው ካሪንግተን? ንብረታቸው ነው። ማንቸስተር ዩናይትድ ባለቤት ናቸው። ምንም ጥያቄ የለውም።
መታየታቸው እዛ አካባቢ እንደ ዜና የሚነገር ወይም አዲስ ነገር ብለህ
አዎ፣ ግን እዛ ቦታ ላይ ካሪንግተን በሄሊኮፕተር ሄደሽ ሩበን አሞሪምን ና ብለሽ የምታናግሪበት፣ የምትጠይቂው፣ የምትነግሪው ነገር አለ ማለት ነው። አሁን የሰውየው እንደዚህ ማድረግ ትኩረት ስለሳበ፣ የሰውየው እንደዚህ ማድረግ የሳበውን ትኩረት ተከትሎ ሁሉም curious ሆነ፣ ጥያቄ ሆነ፣ የማወቅ ፍላጎት በዛበት። የማወቅ ፍላጎት ሲበዛ ምን ተፈጠረ መሰለሽ? ለምንድን ነው የሄደው? ምን ተባባሉ? ማንን አነጋገሩ? ሊያባሩት ነው እንዴ? ምናምን አይነት ነገር መጣ። ስለዚህ ማንቸስተር ዩናይትድ ተገዶ መግለጫ ወጣ። ማንቸስተር ዩናይትድ ምን አለ? No, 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 no፣ ይሄ ቀደም ብሎ የታቀደበት ነው። ቀደም ብሎ ሳስብበት የነበረን ነገር ነው ያደረኩት። ሰዎች ምንም አዲስ በማንቸስተር ሲቲ ስለተሸነፍን ምናምን እንዳይመስላችሁ። እውነት ማንቸስተር ዩናይትድ እና ማንቸስተር ሲቲ በደርቢው ጨዋታ ከመጫወታቸው በፊት በዚህ ቀን ሰር ጂም ራትክሊፍ እዚህ ቦታ ላይ እንደሚገኙ እናቅ ነበር ምናምን አለ። እኔ አላምንም ይሄንን፣ ግን ምን ስራዬ ስለሆነ ያሉትን መናገር እገደዳለሁ። እኔ ግን አላምንም። በሄሊኮፕተር ካሪንግተን ድረስ ምናምን ሄደሽ የምትነጋገሪው ነገር አይደል። ገብቶሻል? ስለዚህ እዛ ሄዱ፣ ከአሞሪም ጋር የበዛውን ጊዜ ወስደው ተነጋገሩ። ሌሎችንም ሰዎች አነጋገሩ እና ንግግራቸው ውስጥ ጥያቄው ምንድን ነው የሆናችሁት ነው። ምንድን ነው? ለምን እንደዚህ ሆንን እንዴ? ደህና እንሆናለን አላላችሁም ወይ? ግዙ ብላችሁን አልገዛንም ወይ? Performance ኡና ውጤቱ ለምንድን ያልተሻሻለው? ለምንድን ያልመጣላችሁ? ምንድነው ክፍተቱ? ምንድነው ችግሩ? ይህንን ነው የጠየቁት።
በዚህ ጉዳይ ነው ማብራሪያ ስጡኝ ያሉት። ሰር ጂም ራትክሊፍ ይሄንን ነው ያነሱት። ስለዚህ ሰር ጂም ራትክሊፍ ይሄንን አይነት ድንገተኛ ካሪንግተን የመገኘትን ነገር አድርገው several meetings ነው አደረጉ የሚለው ፋብሪዚዮ ሮማኖ። በርከት ያሉ ስብሰባዎችን፣ በርከት ያሉ ምክክሮችን ነው ያደረጉት። እነዚህ በርከት ያሉ ምክክሮች ከአንድ ሰው ጋር ብቻ አይደለም፣ ከተለያዩ ሰዎች ጋር ነው። ግን ዋነኛው አሰልጣኙን ሩበን አሞሪምን ማነጋገር ነው። ናም planned ሆኗል የሚለውን ነገር ከፈለጋችሁ መቀበል፣ ካልፈለጋችሁ እንደኔ ደግሞ መጠራጠር ትችላላችሁ። ነገር ግን በእነዚህ meeting ኦች ላይ conversation ኦች ነበሩ። Direct የሆነ face to face ይለዋል ፋብሪዚዮ ሮማኖ። Conversation ኦች ነበሩ ከሩበን አሞሪም ጋር። አሞሪምም የፈለገውን ነገር ተናግሯል። ራትክሊፍም የፈለጉትን ነገር ተናግረዋል። ይሄ የማንቸስተር ዩናይትድ የዚህ ሰዓት እውነት ነው። ተናግረዋል። እሳቸውም እሱም ተናግረዋል። እና ሰር ጂም ራትክሊፍ በማንቸስተር ዩናይትድ ጉዳይ involve ማድረግ ይፈልጋሉ። እንዲያርጉላቸው እንደዚህ ለምን ሆነ ብለው ኦማር በራዳን አይደለም የሚልኩት ካሁን በኋላ ወይም ዊልኮክስን አይደለም የሚልኩት፣ involve ማድረግ ይፈልጋሉ አለ ፋብሪዚዮ ሮማኖ። ይህንን ካነሳ በኋላ ሰር ጂም ራትክሊፍ አሁን ለጊዜው መረዳት የምፈልገው፣ ማወቅ የምፈልገው፣ እንዲገባኝ የምፈልገው ነገር what's going on፣ ምንድን ነው እየሆነ ያለው የሚለው ነገር ነው እንዲገባኝ የምፈልገው። በጣም ጠቃሚ የሆነ ገንዘብ እኮ አውጥተናል። ክረምቱ ላይ መሰራት ያለበት ስራ እኮ ተሰርቷል። አሰልጣኙን በዝውውር ደግፈነዋል እና ማንቸስተር ዩናይትድ ለምን perform እያደረገ አይደለም የሚል ነገር ተናግረዋል ነው የሚለው ፋብሪዚዮ ሮማኖ። አሁን አንድ ነገር አረጋግጬ ልንገራችሁ ይላል። አንድ ነገር አረጋግጬ የምነግራችሁ ነገር ማንቸስተር ዩናይትድ በዚህ ወቅት የሌላ ክለብ አሰልጣኝ ወይም አሁን ስራ ላይ ያለን ሌላ አሰልጣኝ በማነጋገር advanced ደረጃ ላይ አይደለም ያለው አለ ፋብሪዚዮ ሮማኖ። እያወራቸው ሊኖር ይችላል። ቃሏ ለምን መጣች? Advanced ገባሽ? Here and there መነካካቶች ሊኖሩ ይችላሉ፣ ግን advanced level ላይ ግን አይደሉም። ንግግር የለም አይደለም ያለን፣ ከማንም ጋር እያወራ አይደለም ማንቸስተር ዩናይትድ አይደለም ያለን። Advanced level ላይ የደረሰ ድርድር፣ ውይይት ከየትኛውም አሰልጣኝ ጋር የለም። Advanced ደረጃን ባይደርስ ግን ውይይት አለ፣ consider የተደረገ ነገር አለ። ለጊዜው ይልና ምን ያስቀምጣል? ማንቸስተር ዩናይትድ የሚጠበቅበት ነገር trust ን በደጋፊዎቹ ዘንድ መመለስ፣ በቡድኑ እንዲተማመኑ ማድረግ፣ እርግጠኛ እንዲሆኑ ማድረግ ይጠበቅበታል። ማን? ሩበን አሞሪም። ስለዚህ ይቆያል አይቆይም እርግጠኛ ሆኖ የሚናገረው ነገር የለም። ሌላ አዲስ አሰልጣኝ ይመጣል አይመጣም እርግጠኛ ሆኖ አፉ ሞልቶ የሚናገረው ነገር የለም። አንድ ነገር በእርግጠኝነት ግን የምናገረው ይላል ፋብሪዚዮ ሮማኖ፣ ማንቸስተር ዩናይትድ መሻሻል መጀመር ግን አለበት። አለበለዛ በጎ ቀን ከፊት ለፊታቸው የለም። አሞሪም በጎ ጊዜ እየመጣ ነው ብሎ በኦልትራፎርድ የተናገረ፣ ያስጨበጨበ፣ የታመነ ሰው ፊት ለፊቱ በጎ ቀን የሚሆነው ከነገ ጀምሮ የተሻለ እንቅስቃሴ ማድረግ የተቻለ እንደሆነ፣ ከነገ ጀምሮ አሪፍ ውጤት ማምጣት የጀመረ እንደሆነ ነው። አሞሪም ሀሳቡ እኮ ጎበዝ ነው። አሞሪም ማንም አይሰማም። በቃ አምጣው ሆኗል ነገሩ። ስለዚህ አሁን more panic ነገር ተፈጠረ። ገባሽ? የሰር ጂም ራትክሊፍ ወሬ በጣም እኔ ለራሴ ሳነበውም አሁን ስናገረውም የሚፈጥርብኝ ስሜት አለ።
እንደ አሁን አንተ ስታነሳ ከነበረው ነገር መካከል የሚያሳስቡም ነገሮች ያሉት ይመስለኛል። አንደኛ እሳቸውም በቃ አልገባቸውም እስካሁን ድረስ፣ የማንቸስተር ዩናይትድ ዋና ሰው ሆነው ምንድን ነው እየተፈጠረ ያለው ነገር፣ ማድረግ ያለብንን ነገር በሙሉ ማድረግ እስከቻልነው ድረስ በዝውውር መስኮቱም ቢሆን አድርገናል፣ ግን የመጣ የታየ ለውጥ የለም የሚል አንደኛ ነገር።
ያወጣነውንና የደገፍናችሁን ያህል የሚቀር ድጋፍ ግን አለ።
አልተሻሻላችሁም ነው።
ያምናሉ። እሱንም
እሱ አዎ፣ እሱ እንዳለ ነው። አንደኛ ይሄ ነው። ሁለተኛ ግን የበለጠ እንግዲህ ምናልባት አሰልጣኞች አይመቻቸውም ተብሎ በተደጋጋሚ ጊዜ ሲነገር የምንሰማው አሁን ሰር ጂም ራትክሊፍ involve ሊያደርጉ ነው በማንቸስተር ዩናይትድ ጉዳይ ላይ ማለት ነው።
አይደለም። ስለዚህ የእሳቸው ሌሎች የሚመለከታቸውን የስራ ኃላፊዎች ማናገር ሳይሆን በቀጥታ ከሩበን አሞሪም ጋራም ቢሆን በሌሎች ጉዳዮችም ላይ ቢሆን ተሳትፎ ሊያደርጉ ውሳኔ ሊወስኑ ነው። ይሄ ለአሰልጣኞች ይመቻሉ ወይ?
እንግዲህ በሪያል ማድሪድ የሰሩ ሰዎችን ነው መጠየቅ።
አዎ እኮ አይመችም ሲሉ ስለምንሰማ
ፔሬዝ ጋር የሰሩ ሰዎችን ነው መጠየቅ።
ነጻነት
አሁን ሰውዬ ፕሬዚዳንት አይደሉም። ነገር ግን በማንቸስተር ዩናይትድ ቤት ውስጥ የእግር ኳሱን ጉዳይ manage እንዲያደርጉ ነው ስምምነታቸው ከግሌዘር ቤተሰቦች ጋር። ስለዚህ አሁን directly involve እናደርጋለን፣ ሰውየው በቀጥታ መሳተፍ ይፈልጋሉ ከተባለ ቀጥሎ የሚሆነው ነገር ምንድን ነው? በማሻሻል ይሆናል ተሳትፏቸው ወይስ አይደለም ነው። እንደው በጥቂቱም ቢሆን መነሳት ያለበት የአለን ሺረር ደግሞ አስተያየት ነው። ሰውየው በዚህ ሳምንት ይባረራል ብሎ ያምናል እሱ። በተለይ ከቼልሲ የጨዋታ ሽንፈት የሚመጣ ከሆነ ምንም ምንም በቃ ምንም የሚያሳምን አይደለም። ለአሞሪም ነገር excuse እየሰጠን መቀጠል አንችልም አለ። ለአሞሪም ነገር excuse እየሰጠን መቀጠል አንችልም ብሎ እንደውም በማንቸስተር ሲቲው ጨዋታ ላይ ነው አሞሪም የበለጠ የተጋለጠው፣ ማንቸስተር ዩናይትድ የበለጠ አላምር ያለው ይላል እና የሁለቱን ክለቦች ጨዋታ men versus boys ብሎ ነው የገለጸው።
ከባድ አገላለጽ ነው የተጠቀመው። ፍጹም መመጣጠን የሌለው ከፍተኛ ልዩነት በመካከሉ የሚታይበት አይነት ነው እና በዚህኛው ጨዋታ ማንቸስተር ዩናይትድ የሚሸነፍ ከሆነ በአምስተኛ ጨዋታ አድርጎ በፕሪሚየር ሊጉ የደረጃ ሰንጠረዥ 15 እንደዚህ አካባቢ 16 አካባቢ ሊቀመጥ ነው። ይሄ በጣም አስቸጋሪ ነው። የማንቸስተር ዩናይትድ ደጋፊዎች ሊቀበሉት የሚከብዳቸው ነገር ነው። ከዛም በመነሳት ነው
የቱንም ያህል አሞሪምን ብትወጁ ለመቀበል በጣም ይከብዳል።
ይከብዳል።
የቱንም ያህል ብትወጁ
ገና በአምስት ጨዋታ እንደዚህ ሲኮን ከባድ ነው በጣም፣ specially ደግሞ ይሄ የውድድር ዓመት ይሆናል ተብሎ ከታሰበው ሁኔታ አንጻር አያይዘህ ከተመለከትከው ለመቀበል ይከብዳል ባይ ነኝ። እኔም እንደ አለን ሺረር እርግጠኛ ሆኖ ለመናገር የሚያስችል ነገር ባይኖርም ግን ሩበን አሞሪም የበለጠ የበለጠ ስራቸው አደጋ ውስጥ የሚገባበት ወቅት እንደሆነ ግን መናገር የምንችል ይመስለኛል። ሽንፈት የሚመጣ
ግን አዎ፣ ዞሮ ዞሮ አለን ሺረር የተናገረው ነገር ሽንፈት የሚመጣ ከሆነ ነገሮች የበለጠ የከፉ ይሆናሉ ነው። እኔ ደግሞ የሰር ጂም ራትክሊፍ እዛ ቦታ ላይ መገኘት የአሞሪም በማንቸስተር ዩናይትድ ቤት መቆየትና አለመቆየትን በተመለከተ አሁን it's more serious matter ነው። Serious matter ሆኗል። ይህ ቀላል ጉዳይ አይደለም ሳምሪ፣ ቀላል ነገር አለ። ይችኛዋ ፋብሪዚዮ ሮማኖ ያወጣት፣ የእንግሊዞቹ ሚዲያዎች በበለጠ ትኩረት ያነሱት ነገር በጣም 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 ወሳኝ ነገር ነው እና ሁለት ጥያቄዎች ድምጽ ለመሰብሰብ ተጠይቀዋል። አንደኛው ጥያቄ የተጠየቀው አሞሪምን ማሰናበት ለማንቸስተር ዩናይትድ የተሻለ ውሳኔ ነው ወይ? እዚህ ያላችሁ የማንቸስተር ዩናይትድ ደጋፊዎችም ሀሳብ ብትሰጡበት በጣም ደስ ስለሚለን እሱን ነው እያነሳን ያለን። ሁለተኛ የሚነሳው ማርከስ ራሽፎርድ በቀደም አሪፍ አልነበረ፣ ይመለስ እንዴ የሚል ጥያቄ። እውነት እነዚህ ሁለት ጥያቄዎች ለዩናይትድ ደጋፊዎች የቀረቡ ናቸው። ስለዚህ በጣም በጣም ተሳትፏችሁን እንፈልጋለን፣ አድርጉት ነው የምንለው። የማንቸስተር ዩናይትድ እና የአሞሪም ግንኙነት ግን አሁን የበለጠ የሚዲያውን ትኩረት ስቧል። ነገሮች ይበልጥ የከረሩ ይመስለናል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌሎች አዳዲስ መረጃዎች ዳግም ወደ እናንተ እንመጣለን። ይህንን የእኛን channel subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።